ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በህገ መንግስቱ የተከበሩ መብቶች በማንኛውም ሁኔታ ሲጣሱ ከህገ መንግስቱ ድንጋጌ አኳያ ለመተርጎምና ለማስከበር የህገ መንግስት ፍርድ ቤት መቋቋም እንዳለበት ምሁራን ሀሳብ አቀረቡ። የኢትዮጵያ የህግ ባለሙያዎች ማህበር በዋቢ ሸበሌ ሆቴል ታህሳስ 10 ቀን 2011 ዓ.ም ባካሄደው የግማሽ ቀን አውደ ጥናት ላይ ይኸው ሀሳብ ተገልጿል። በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር ጌታቸው አሰፋ በአውደ ጥናቱ ላይ የህገ መንግስት ትርጉሞች ሶስት አይነት መሆናቸውን ጠቁመው፣ የመጀመሪያው በህገ መንግስቱ ሰነድ ላይ የሚነሱ ክርክሮች ሲያጋጥሙ፣ ሁለተኛው የፍርድ ቤት ውሳኔዎች ከህገ መንግስቱ ድንጋጌዎች ጋር የሚጋጩ ሆነው ሲገኙ፣ ሶስተኛው ደግሞ የባለስልጣናት ውሳኔ ህገ መንግስታዊ መብቶችን ሲጥስ ፈራሽ መሆን እንዳለበት ገልጸዋል። መንግስት ሲከሰስ ጉዳዩን መርምሮ ውሳኔ ለማስተላለፍ ግዴለሽነት እንደሚታይና ለዚህ ማሳያ ቅንጅት ስብሰባ እንዳያደርግ ሲከለከል ጠቅላይ ሚኒስትር መለስ ዜናዊን የከሰሰበትን የክስ ሂደት በምሳሌነት ጠቅሰዋል። የፌዴሬሽን ምክር ቤት የፖለቲካ ተቋም ከመሆኑ አንጻር ተቃራኒ ውሳኔ ይሰጣል ብሎ መጠበቅ የዋህነት ስለሚሆን ከየክልሎቹ የተውጣጡና ብቃት ያላቸው ዳኞች በህዝቡ ተመርጠው የሚዳኙበት የህገ መንግስት ፍርድ ቤት በማቋቋም ለችግሮች መፍትሄ መስጠት እንዳለበት የህግ ባለሙያዎቹ አስተያየት አቅርበዋል። ዘገባው የታምሩ ጽጌ ነው። በኦሮሚያ በሚንቀሳቀሱ የጥፋት ኃይሎች ላይ ማንኛውም አይነት እርምጃ እንዲወሰድ መወሰኑን ክልሉን የሚያስተዳድረው የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ አስታወቀ። የኦዴፓ ስራ አስፈጻሚ ኮሚቴ በወቅታዊ ጉዳዮች ላይ አስቸኳይ ስብሰባውን ሐሙስ ታህሳስ 11 ቀን 2011 ዓ.ም በማካሄድ ሀገሪቱን ሲዘርፉ፣ ህዝብ ሲያሰቃዩ የነበሩና ከስልጣን የተባረሩ ኃይሎች ከህዝቡ በዘረፉት ገንዘብ ተላላኪዎችን በመግዛት ኦሮሚያን የጦርነት አውድማ ለማድረግ እየሰሩ መሆኑን ጠቁሟል። በዚህ ደባ ውስጥ በሰላማዊ መንገድ ትግል ለማድረግ የገቡትን ቃል አፍርሰውና ለኦሮሞ ህዝብ የሚያደርጉትን ትግል ክደው መጠቀሚያ የሆኑ የኦሮሞ ህዝብ ወገኖች መኖራቸውን አመልክቷል። ኦዴፓ ለሰላም ቅድሚያ በመስጠት እያሳየ ያለውን ትዕግስት እንደ ፍራቻ በመመልከት የህዝቡ ሰላም እንዲደፈርስ፣ ህዝቡ በሰላም ወጥቶ እንዳይገባና ስጋት እንዲሰማው፣ የማህበረሰቡን ችግሮች የሚቀርፉ ፕሮጀክቶች እንዲቆሙ፣ እንዲሁም ለህዝቡ የተገባው ቃል እንዳይሳካ የውስጥና የውጭ የጥፋት ኃይሎች ኦሮሞ አገር መምራት አይችልም በሚል ጋብቻ ፈጽመው ሴራ በመሸረብ ሌት ተቀን እየሰሩ መሆኑን አስታውቋል። ሰላም ይቅደም በማለት ሲሰሩ የነበሩ የኦዴፓ አመራሮችና የህዝብ ጋሻ የሆነው የኦሮሚያ ፖሊስ አባላትም በአሰቃቂ ሁኔታ ህይወታቸው እያለፈ መሆኑን አስታውቋል። ዘገባው የዮሐንስ አንበርብር ነው። በተያያዘ ዜና የኦሮሞ ነጻነት ግንባር ኦነግ የኦዴፓን መግለጫ ተከትሎ ለዚህ ምላሽ የሚመስል መግለጫ አርብ ታህሳስ 12 ቀን 2011 ዓ.ም በአዲስ አበባ ሰጥቷል። መግለጫውን የሰጡት የግንባሩ ሊቀመንበር አቶ ዳውድ ኢብሳ እንደተናገሩት በዛሬው ዕለት ከፍተኛ የሆነ የመንግስት ሰራዊት በሰላሌ፣ በባሌ፣ በጉጂና በወለጋ ተገቢ ያልሆነ እንቅስቃሴ ማካሄድ ጀምሯል ብለዋል። ሰራዊታችን ጥቃት አይፈጽምም፣ ራሱን ግን እንዲከላከል ትዕዛዝ ተሰጥቶታል ብለዋል። ኦነግ ከኤርትራ ወደ አገር ቤት ሲመለስ ከመንግስት ጋር ስምምነቶችን በመፈጸም ቢሆንም መንግስት ስምምነቶችን እንዳላከበረ ተናግረዋል። የኦነግ ሰራዊት በተለያዩ የመንግስት የጸጥታ መዋቅሮች ውስጥ እንዲቀላቀል ስምምነት እንደነበር፣ ነገር ግን ይህ አለመፈጸሙን አስታውቀዋል። ወደ አርሲ አርዳይታ ካምፕ የገቡ የኦነግ ሰራዊት አባላት የተያዙበት አግባብ የተሃድሶ ሳይሆን የእስር አይነት እንደሆነ የተናገሩት አቶ ዳውድ የኦነግ አመራሮች በካምፕ የሚገኙትን ወታደሮቹን ለመጎብኘት እንዳልቻለ ገልጸዋል። የኦሮሚያ ክልልና የፌዴራል መንግስት ሰላምን ለማስፈን ቁርጠኛ ከሆኑ ኦነግ በሰላም ዙሪያ ለመወያየት ዝግጁ መሆኑን ማስታወቃቸውን ዮሐንስ አንበርብር ዘግቧል። ለግዳጅ በደቡብ ሱዳን ላይ የነበሩ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ቁርጥራጭ ብረታ ብረቶችንና ሌሎችን ንብረቶችን ሰብስቦ መልሶ መጠቀም መምሪያ ኃላፊ ወደ ኢትዮጵያ ተመልሰው ፍርድ ቤት ቀረቡ። የፌዴራል ፖሊስ ወንጀል ምርመራ ቡድን እንዳስረዳው ተጠርጣሪው ኮሎኔል ካሳ ሮባ የተሰጣቸውን ኃላፊነት በመጠቀም በጥቅም በመመሳጠር ሌሎች ድርጅቶች ቁርጥራጭ ብረቶችን ሰብስበው እንዲያቀርቡ በማድረግ በመንግስትና በሕዝብ ላይ ከፍተኛ የሙስና ወንጀል መፈጸማቸውን አስረድቷል። ተጠርጣሪው ፍርድ ቤት የቀረቡት ያለ ጠበቃ ቢሆንም በቀጣይ ቀጠሮ ጠበቃ ይዘው እንደሚቀርቡ ተናግረው በዕለቱ ራሳቸው ምላሽ ሰጥተዋል። ወታደር መሆናቸውንና የታዘዙትን መፈጸም ግዴታ ስላለባቸው መስራታቸውን አስረድተው ስራቸውን ከመስራትና ከመቆጣጠር ውጪ ክፍያም ሆነ ከገንዘብ ጋር ምንም አይነት ግንኙነት እንደሌላቸው አስረድተዋል። እስከተያዙበት ቀን ድረስ በደቡብ ሱዳን በአብዬ ግዛት ሰላም በማስከበር ስራ ላይ እንደነበሩ የገለጹት ኮሎኔል ካሳ ሜቴክን በሚመለከት በተላለፈው ዶክመንታሪ ዘጋቢ ፊልም መሰረት ሕግ ይፈልጋል ተብለው ወደ ኢትዮጵያ እንደተጠሩ አስረድተዋል። ዘገባው የታምሩ ጽጌ ነው።
ከ300 በላይ የሚሆኑ ህገወጥ የቴሌኮም አገልግሎት ሰጪዎች በተለያዩ ክልሎች በመንቀሳቀስ ኢትዮ ቴሌኮምን ከፍተኛ መጠን ያለው የውጭ ምንዛሬ እያሳጡት እንደሆነ ተገለጸ። ሐሙስ ታህሳስ 11 ቀን 2011 ዓ.ም በጽህፈት ቤታቸው መግለጫ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በአዲስ አበባና በተለያዩ ክልሎች በማጭበርበር ድርጊት የተሰማሩ ግለሰቦች ኢትዮ ቴሌኮምን ብቻ ሳይሆን በአገር ላይ ከፍተኛ ጉዳት እያደረሱ እንደሆነ ተናግረዋል። ግለሰቦቹ በርካታ ሲም ቦክሶችን በተለያየ መንገድ ወደ አገር በማስገባት ከውጭ የሚደረጉ ጥሪዎችን በኢትዮ ቴሌኮም መሰረተ ልማት ጠልፈው ለደንበኞች በማስተላለፍ ከውጭ ኩባንያዎች የአገልግሎት ክፍያ እንደሚሰበስቡ ወይዘሪት ፍሬሕይወት አስረድተዋል። አንዳንድ ግለሰቦች ከ10 እስከ 15 መታወቂያ ይዘው ሲም ካርድ እንደሚገዙ የተናገሩት ወይዘሪት ፍሬሕይወት ኢትዮ ቴሌኮም በቅርቡ የመከታተያ መሳሪያ መግዛቱን ጠቁመው ህገወጥ ኦፕሬተሮቹ የሚንቀሳቀሱባቸውን አካባቢዎች መለየት መቻሉን ገልጸዋል። በየወሩ በአማካኝ ከኢትዮጵያ ወደ ውጭ 4.7 ሚሊዮን ጥሪዎች ሲደረጉ ከተለያዩ አገሮች 23 ሚሊዮን ጥሪዎች ወደ ኢትዮጵያ እንደሚደረጉ መታወቁን ቃለ ኢየሱስ በቀለ ዘግቧል። በምክትል ከንቲባ ታከለ ኡማ የሚመራው የአዲስ አበባ ከተማ አስተዳደር ከዚህ በኋላ በሚያስተዳድረው ክልል ውስጥ በመልሶ ማልማት ፕሮግራም የሚፈናቀል አንድም ሰው እንደማይኖር አቋም ያዘ። የአዲስ አበባ ከተማ አስተዳደር ከያዘው አቋም በመነሳት የመሬት ልማትና ማኔጅመንት ቢሮ፣ የመልሶ ማልማትና ከተማ ማደስ ኤጀንሲ ከመልሶ ማልማት ቦታዎች የሚነሱ የማህበረሰብ ክፍሎች በነበሩበት ቦታ እንዳሉ የተሻለ ኑሮ ስለሚያገኙበት ጥናት መጀመሩን አስታውቋል። የመልሶ ማልማትና ከተማ ማደስ ኤጀንሲ ዋና ስራ አስኪያጅ አቶ ተሾመ ለታ ለሪፖርተር እንደገለጹት አስተዳደሩ በመልሶ ማልማት የያዛቸው ቦታዎች ላይ የነበሩ ሰዎች በሚካሄደው ልማት እንዴት መካተት እንዳለባቸው ምክረ ሀሳብ ማቅረብ የሚያስችል ጥናት እየተካሄደ ነው። ከቦታቸው የሚነሱ ሰዎች የሚቆዩበት ቦታ ግንባታው ከተካሄደ በኋላ እንዴት ተጠቃሚ እንደሚሆኑ እያጠናን ነው ሲሉ አቶ ተሾመ መግለጻቸውን ውድነህ ዘነበ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።